ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء وأطهر المرسلين، شفيع المذنبين وحبيب رب العالمين، نبينا محمد وعلى آله وصحبه وسلم أجمعين. أما بعد، فيقول الله عز من قائل عليما في محكم كتابه بعد أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. አላህ ስብሓነሁ ወተዓላ በዕለተ ጁምዓ እንድንቀራቸው በረሱል ሰለላሁ ዐለይሂ ወሰለም ሱና ካደረገልን ወይም ደግሞ እንደው ደረጃው ደግሞ በጣም ከፍተኛ ከሆነብን ነገር አንዱ ሱረቱል ካህፍ ነው። ሱረቱል ካህፍ ረሱል ሰለላሁ ዐለይሂ ወሰለም ባስተላለፉልን ሐዲስ እንድንቀራው በጣም አበርትተው ነግረውናል። ለይለተል ጁምዓን ወይም ደግሞ ከሐሙስ ማታ ጀምሮ ማለት ነው፣ ጁምዓ ቀኑን ሙሉ ሱረቱል ካህፍን እንድንቀራ አዘውናል። ሱረቱል ካህፍን ሌላ ቁርአን አንቀጽ እኮ ሱራዎች ነበሩ እኮ አይደል? ሱረቱል ካህፍ ለምን ተመረጠ በዚህ ዕለት? በእርግጥ በውስጡ የሚተላለፉ በርካታ የሆኑ መልእክቶች አሉ። ከዛ መካከል እንደው ስያሜው ወይም ደግሞ ሱራው የተሰየመበትን የካህፉን ታሪክ አንስተን ብናወራ እንኳን በጣም ትልቅ መልእክት ነው ያለው። በተለይ በተለይ ደግሞ ለወጣቶች። ሱረቱል ካህፍን እንደምታስታውሱት ስያሜው የተሰየመው በዋሻ ውስጥ አላህን ሱብሓነሁ ወተዓላ ብቻ እናመልካለን፣ ከሱ ውጪ ሌላ አምላክ የለንም፣ በሱ ላይም አናጋራም በማለት የተውሂድን ባንዲራ ከፍ ለማድረግ በማሰብ ከአካባቢ ከማህበረሰባቸው ተሰደው ሲያበቁ ዋሻ ውስጥ ተደብቀው ረጅም ዓመታትን ስላሳለፉ ወጣቶች የሚያወሳ ታሪክ ነው። የነዚህ ወጣቶች ብርታት፣ የነዚህ ወጣቶች ጽናት እኛ ላይ እንዲጋባብን ሲባል በየሳምንቱ ጁምዓ ጁምዓ ይህንን ሱረቱል ካህፍን እንድንቀራ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አዘዙን ማለት ነው። እነዚህ ወጣቶች ልብ በሉ፣ ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ። እነዚህ የመጀመሪያው ደረጃ ወጣቶች ናቸው። እንደኔ እንደናንተ ያሉ እንደ በርካቶቻችን በእድሜ እኩዮቻችን እንዳሉት ሊሆን ይችላል። ወጣቶች ናቸው። በወጣትነት በርካታ የሚያታልሉን የሚያዘናጉን ነገሮች አሉ። ወጣትነት እንግዲህ የ fire age ወይም ደግሞ እንደ እሳት የምንነድበት ወቅት ነው ብለን ልንጠራው እንችላለን። በርካታ የሚጎትቱን ነገሮች አሉ። መዝናኛው እኛን ነው የሚፈልገው። ጾታዊ ትንኮሳው እኛን ነው የሚፈልገው። ወንድ ከሆንን በሴቱ፣ ሴቱ ከሆንን በወንድ በኩል ማለት ነው። ጉልበታችን ራሱ ይፈልገናል። አቅም እንዳለን ስናስብ፣ ሁሉ ነገር ማድረግ እንደምንችል ስለምናስብ ጉልበታችን ራሱ እኛን ይፈልገናል። አላህ ስብሓነሁ ወተዓላ ይሄንን ወጣትነታችን ይፈልገዋል። ልብ በሉ፣ ይሄ ወጣትነታችን ምንሞት እስከማይመስለን ድረስ የሚቆይ ይመስለናል። አንዳንድ ጊዜ መቼ ነው የምናስተውለው? እድሜያችን ገፍቶ እንደ አንዳንድ ነገሮቻችን መጎዳዳት ሲጀምሩ፣ አቅም ሲያንሰን፣ ኢላ አኺሪህ ሌላም ሌላም ነገር። ወጣት ሆነን ገና በወጣትነቱ ሞተ ሲባል እንኳን እንሰማለን አይደለም? ወጣት የማይሞትበት ምን ምክንያት አለው? ምንም ምክንያት የለም። ግን የምንታለልበት ወቅት ነው። እነዚህ ወጣቶች ግን ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ፣ በጌታቸው አምነው ሲያበቁ ማህበረሰባቸው ካለበት የሽርክና የክህደት ማዕከል ወጥተው ሲያበቁ በብቸኝነት አላህን ለማምለክ ተሰደዱ። ዋሻ ውስጥ ለብቻቸው ገቡ። ረጅም ዓመታት በእንቅልፍ አሳለፉ። ረጅም ዓመታትን በእንቅልፍ አሳለፉ። ከዛ በኋላ ነቅተው ተመለሱ። እነዚህ ወጣቶች ለኛ ምን አይነት ምሳሌ መስጠት አለባቸው? ምን አይነት አስተዋጽኦ፣ ምን አይነት ተጽዕኖ መፍጠር አለባቸው እኛ ላይ ማለት ነው። ስለዚህ ስናነባው ትኩረት ሰጥተን ልናነብ ይገባል፣ የነዚህን ወጣቶች ታሪክ ማለት ነው። እኛም እንደነዚህ አላህ Subhanahu Wa Ta'ala እንግዲህ ከሚጠይቀን የቂያማ ቀን ከሚጠይቀን አምስት ነገሮች መካከል አንዱ ወጣትነታችሁን በምን አሳለፋችሁት የሚል ጥያቄ የማይቀር ጉዳይ ነው። ይህ ወጣትነታችንን አንተን በማምለክ፣ አንተን በማወደስ፣ ላንተ በመልፋት በመታገል ላይ አሳለፍነው ነው ብለን የምንመልሰው ወይስ ደግሞ በየስርቻው በየጉራንጉሩ ስንሯሯጥና እንደው በቃ 40 ዓመት ሲሞላኝ ጊዜ እድሜ ከፍ ሲል ሳድግ እንደዚህ አደርጋለሁ እያልን ነው ያሳለፍነው። እንግዲህ ይህንን መልሱን እናዘጋጃለን ለራሳችን ማለት ነው። በአጠቃላይ ሱረቱል ካህፍ የተነሳበት ዋነኛ ምክንያት በውስጡ የሚተላለፉ በርካታ ቁም ነገሮች አሉ። ከዛ መካከል የነቢዩላህ ሙሳ ዓለይሂ ሰላምን ታሪክ ማንሳት እንችላለን። የነቢዩላህ ሙሳ ዓለይሂ ሰላም ታሪክ እውቀትን ፍለጋ ባደረጉት ጉዞ በርካታ ነገሮችን መማር እንችላለን ማለት ነው። ነቢዩላህ ሙሳ ዓለይሂ ሰላም ከሰይድና ኸድር ዓለይሂ ሰላም ጋር ባደረጉት ቆይታ በርካቶቻችን የተማርናቸው ነገሮች ይኖራሉ። በእርግጥ ትምህርቱን የምንወስደው ምን ሲሆን ነው? ከማነብነብ አልፈን የቁርአኑን መልእክት በአግባቡ ስንረዳ ነው። አልሐምዱሊላህ ደግሞ የአላህ ሱብሓነሁ ወተዓላ ችሮታ ሆኖ አሁን የቁርአኑ አረብኛ አንችልም ብለን ዝም ማለት አንችልም። ምክንያቱም በድምጽ የተለያዩ መሻይኾች የቁርአኑን ተፍሲር ይሰጡናል፣ በምናውቀው ቋንቋ ማለት ነው። በሀገራችን local በሚገኘው ቋንቋ ማለት ነው። በመጽሐፍ መልኩ ተፈስሮ ተተርጉሞ እናገኘዋለን። የቁርአን ትርጉሙ አለ። የሚያውቁ ሰዎችን ጠይቀን መረዳት የምንችልበት በርካታ አግባቦች አሉ። በተለያዩ አጋጣሚዎች የተለያዩ article ኦች በማህበራዊ ድረገጾችም በተለያዩ መንገዶች እየደረሱን ይገኛሉ። ላለማወቅ ምንም ምክንያት የለንም። ካወቅን በኋላ እንግዲህ ወደ ተግባር መቀየር ደግሞ የኛ ኃላፊነት ይሆናል ማለት ነው። የሰይድና ሙሳ ዓለይሂ ሰላም ትምህርት ለመቅሰም ሄደው በመቸኮላቸው ምክንያት በርካታ ነገሮች እንደቀረባቸው፣ ይህ ችኩልነት ለኛ ምን ያክል ጉዳት እንደሚያደርስብን፣ ምን ያክል ነገር እንደሚያሳጣን ለማስተዋል ችለናል ማለት ነው። የበርካታ ሰዎችን የክህደትና ሀብት ስላገኘ፣ እጁ ላይ ገንዘብ ስላለ ብቻ በአላህ ላይ የተመጻደቀ ግለሰብ ታሪክ መጨረሻው ምን ሊሆን እንደሚችል ሁሉ እንመለከታለን ማለት ነው። ስለዚህ ሱረቱል ካህፍ የተመረጠበት ትልቅ ነገር አለ። በውስጡ የሚተላለፈው መልእክት ከባድ ስለሆነ ነው። ልብ በሉ፣ በጁምዓ ዕለት የሚተላለፈው ኹጥባ ከባድ ነው መሆን ያለበት። እንግዲህ በአሁኑ ሰዓት እየተላለፈ ያለው ኹጥባ ከባድ ነው ማለት ላይሆን ይችላል። ግን ከባድ መልእክቶች መተላለፍ አለባቸው። ማህበረሰቡን አካሄድ سلوك اجتماعي ቀርጸው እንዲጠርበው የሚቀርጹ የሆኑ ኹጥባዎች መተላለፍ አለባቸው። ስለዚህ ሰውን በዕለቱ የሚያነበው መጽሐፍ፣ የሚያነበው ቁርአን እንደዚሁ ከህይወቱ ጋር ቀጥተኛ ቁርኝት ያለውን አንቀጽ እንዲሆን አላህ Subhanahu Wa Ta'ala ፈቅዶ ሱረቱል ካህፍን አደረገ። በመቅራታችን የምናገኛቸው በርካታ ፈድሎች አሉ። ለምሳሌ ሱረቱል ካህፍን በመቅራታችን ብቻ ከመሲሕ ደጃል ፈተና እንጠበቅበታለን። ከማ ቃል ነቢ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኛን እንዳስተማሩን ማለት ነው፣ ከመሲሕ ደጃል ፈተና እንጠበቅበታለን። ልብ በሉ፣ ተው ቁርአን በመቅራት ብቻ ፊደሎች በየፊደሎቹ የምናገኛቸው አጅሮች የራሳቸውን የቻሉ ነገሮች እንዳሉ ሆነው ማለት ነው። በየሳምንቱ በዚህ መልኩ የምንታደስ ከሆነ ህይወታችን አዲስ ምዕራፍ እንዲይዝ በር ይከፍታል ማለት ነው። በሱረቱል ካህፍ የምናገኛቸውን ትምህርቶች ብቻ እንኳን በህይወታችን ላይ እንተግብር ብለን ብንል፣ እንደው በዕለተ ጁምዓ ቁጭ ብለን ሱረቱል ካህፍን አንድ አንብበን አንድ ጊዜ እንደው ትርጉሙን በወፍ በረር ቃኘት አድርገን ብንወጣ፣ በሚቀጥለው ሳምንት ይህን ነገሩ ብንደግም፣ ከዛ በኋላ ማብራሪያ የሚያስፈልጉ ነገሮች ካሉ ደግሞ አንድ አጠገባችን ከሚገኝ የእውቀት ባለቤት ሄደን ብንጠይቅ፣ ከዛ ያንን የጠየቅነውን ነገር ወደ ህይወታችን ተጥቢቅ ለማድረግ ወይም ተጽዕኖ እንዲፈጥርብን ለማድረግ ብንታገል ምን የሚገኝ ይመስላችኋል? ያ ጀማዓ፣ ለውጣችን እንዲሁ ዝም ብሎ በቀላሉ የሚታይ የሚገመት ለውጥ ይሆናል ብላችሁ ታስባላችሁ? ላ አበደን። ከፍተኛ የሆነ ለውጥ ህይወታችን ላይ ይመጣ ነበር ማለት ነው። ስለዚህ ያ ጀማዓ፣ ሱረቱል ካህፍ ላይ የሚገኘውን ፈድል ለማግኘት፣ እንደዚሁም ረሱል ሰለላሁ ዐለይሂ ወሰለም ሱረቱል ካህፍን ቅሩ ብለው ሲያስተላልፉልን፣ ለእኛ ሲመክሩን፣ ሲያስተምሩን ያሰቡለትን ዓላማ እናሳ እኛ የምናውቃቸው ሕክማዎች አሉ፣ ማናውቃቸው ሕክማዎችም ሊኖሩ ይችላሉ። ስለዚህ እነዚህን ሁሉ ለማግኘት በዕለተ ጁምዓ፣ በሌለተ ጁምዓ፣ ለምሳሌ በሐሙስ ማታ ጀምረን እስከ ጁምዓ ዕለቱን በሙሉ ምን ልናደርግ ይገባል? አጋጣሚው በፈቀደልን ቦታ ሁሉ ሱረቱል ካህፍን በመቅራት፣ ከዛ በውስጡ የሚገኘውን ትምህርት በመማር ልንወስደውና ልናስተነትነው ይገባናል። ይህንን ያደረገን እንደሆነ በዚህ በሱረቱል ካህፍ ምክንያት የሚገኙ ሁሉም ፈድሎች ኢንሻአላህ ወይም ደረጃዎች፣ ምንዳዎች እኛ ጋር ይመጣሉ ማለት ነው። አላህ ሱብሓነሁ ወተዓላ ይህንን ሱረቱል ካህፍን ቀርተው በውስጡ የሚገኘውን ትምህርት ደግሞ ቀስመው ሲያበቁ ነገ ለጀነታቸው በር የሚሆንላቸው ያደርገን ኢንሻአላህ። ወጀዛኩሙላሁ ኸይር ስለተከታተላችሁን። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር